ሰላም ውድና የተከበራችሁ የዚህ ቻናል ተከታታዮች፣ እንደምን ቆያችሁ? ዛሬ ደግሞ ከ chapter 5 emerging technology augmented እና virtual reality ከሚለው ውስጥ 10 ጥያቄዎችን ይዤላችሁ መጥቻለሁ ማለት ነው። እነዚህን ጥያቄዎች በደንብ ከተለማመዳችሁና በእነዚህ ጥያቄዎች መሰረት የተለያዩ ጥያቄዎችን ፈተና ላይ እንደምታገኙ ልነግራችሁ ላሳውቃችሁ እወዳለሁ ማለት ነው። እናንተ ቻናሉን subscribe አድርጉ፣ ቪዲዮን ደግሞ like እና ለጓደኞቻችሁ share በማድረግ ቪዲዮን ተደራሽ ማድረግ ትችላላችሁ ማለት ነው። እንግዲህ ወደ መጀመሪያው ጥያቄ እንለፍ። የመጀመሪያው ጥያቄ blank is form of emerging technology that allow users to overlay computer generated content in the real world ይለናል። ጥያቄው የሚለን ምንድን ነው? Computer generated የሆኑ፣ በኮምፒውተር የሆኑ የተሰሩትን፣ ለምሳሌ digital image ኦች ሊሆን ይችላል። እነዛን image ኦች real world ላይ ማስገባት፣ እኛ የምናየው ዓለም ላይ፣ ትክክለኛ የሆነው እውነተኛ የሆነ ዓለም ላይ መደረብ ምን ይባላል ነው የሚለን። A ላይ augmented reality፣ B ላይ virtual reality፣ C ላይ mixed reality፣ D all ይለናል። እንግዲህ እንደነገርኳችሁ ባለፈው real world ላይ computer generated የሆኑ image ኦችን overlay ማድረግ ወይም መደረብ ማለት ነው። ምን ይባላል ነው ያልኳችሁ? Augmented reality። ወይም ደግሞ fully immersive ሲሆን፣ ሙሉ በሙሉ ዲጂታል የሆነ world ሲሆን virtual reality ብለን አይተነዋል። ደግሞ በሁለቱ መካከል ያለ coexist ሲያደርግ፣ real world እና computer generated image coexist ካደረጉ hybrid reality ወይም mixed reality ብያችኋለሁ። ነገር ግን እዚህ ላይ የሚለን ምንድን ነው? Overlay ነው። Overlay ማለት መደረብ ነው። ከ computer generated image ን real world ላይ መደረብ ምን ይባላል? Augmented reality ይባላል ብለን አይተናል። የአንደኛው መልስ A ይሆናል። Number 2, if you are taking selfie with Snapchat filter, what type of environment is you are experiencing ይለናል። ለምሳሌ አንድ ሰው ስልኩን Snapchat ይከፍታል። ብዙዎቻችን ሴቶች የሚጠቀሙት ነው በተለይ ይሄ ነገር። Snapchat ከከፈትን በኋላ የተለያዩ decoration ኦችን ያመጣልናል ማለት ነው። ለምሳሌ ትልልቅ ጆሮዎችን ሊሆን ይችላል። በጣም እንትን አይናችን ጠባብ ሊያደርገው ይችላል። ወይም ደግሞ ሌሎች አስቂኝ ፊቶችን ይፈጥርልናል ማለት ነው። ይሄ ምንድን ነው ነው የሚለን። እንግዲህ A ላይ augmented reality ይለናል። B mixed reality፣ C virtual reality እና D all ይለናል። ከእነዚህ መካከል እንግዲህ አሁን እንደነገርኳችሁ augmented reality ማለት ዋና concept ኡ overlay ማድረግ ነው ብለናል። ከኛ body ላይ የሆነ filter አምጥቶ ምን ያደርጋል ማለት ነው? ይደርብበታል። Filter ኡን ይደርባል እኛ ላይ። Virtual reality ከሆነ ግን fully ምንድነው የተለያየ እኛን ማየት አንችልም ማለት ነው። የእኛን face ሳይሆን የምናየው ሌላ የሆነ አዲስ የተፈጠረ digital world ነው ማለት ነው። ስለዚህ mixed reality አይደለም፣ ምክንያቱም ይሄ coexist አያደርግም። ነገር ግን የተደረበ ነው። ከኛ ፊት ላይ የተደረበ አዲስ ነገር ነው የምናየው በ Snapchat አይደለም። ስለዚህ የሁለተኛው መልስ A ይሆናል። Number 3, which one of the following is not true about virtual reality? ስለ virtual reality true ያልሆነው የትኛው ነው ይለናል። False የሆነው A ላይ fully immersive ይለናል። እንግዲህ virtual reality ን ስናወራ fully immersive ነው ብለናል። ወደ ዲጂታል ዓለሙ፣ digital world ውስጥ በሙሉ መግባት ነው ብለናል። Real world ላይ የምንጠቀመው ነገር የለም ማለት ነው። ስለዚህ ይሄ fully immersive የሚለው ትክክለኛ ነው። Computer simulated ይላል። Computer simulated የሚለው እንግዲህ ሙሉ በሙሉ ዲጂታል ነው ካልን computer simulated መሆን አለበት ማለት ነው። በኮምፒውተር generate የተደረገ object ኦች ናቸው። D ላይ ደግሞ by using wearable device ይለናል። እንግዲህ wearable device የምንላቸው ምንድን ነው? ለምሳሌ head mounted display ያልነውን ከኮምፒውተራችን በመሰካት ነው የምናየው አይደለም። ስለዚህ በ wearable device እንጠቀማለን ማለት ነው። C ላይ ግን ስንመጣ ምን ይለናል? By using mobile apps። እንግዲህ የሞባይላችን የ app በመጠቀም ምንድነው virtual reality ን experience ማድረግ አይቻልም። ምክንያቱም ምንድነው ይሄ fully immersive ስለሆነ ሙሉ በሙሉ እይታችን ከምኑ ጋር መሆን አለበት ማለት ነው? በ head mounted display የተያዘ መሆን አለበት ወይም የተገደበ መሆን አለበት እንጂ እዚህ world ላይ የምናየው ነገር መኖር የለበትም በ virtual reality ጊዜ። ስለዚህ በ mobile app virtual reality ምንድነው ስራ መስራት አይችልም። ስለዚህ C ላይ ያለው የሶስተኛው መልስ ነው። Number 4, which one of the following is not application of augmented reality in education ይለናል። እንግዲህ augmented reality በጣም ብዙ የሆኑ ጥቅሞች አሉት ብለናል። ከነዛ መካከል እንግዲህ ብዙዎቹን ጠቅሰናል። High retention ምናምን እያልን፣ high engagement፣ interactive lesson እያልን የጠቀስናቸው ናቸው። ነገር ግን በ education ውስጥ ለምሳሌ በጣም ተማሪዎች ትልቅ የማስታወስ ክህሎት እንዲኖራቸው፣ retention ኣቸውን ለመጨመር እና high engagement ትልቅ ፍላጎት እንዲኖራቸው፣ በትልቅ ጉጉት የሚማሩትን ነገር እንዲከታተሉ በጣም ትልልቅ እንትኖችን ይፈጥራል ብለናል። ደግሞ ሌላው ምንድን ነው? በዚህ ጊዜ በጣም ትልልቅ የሆኑትን ከ cost አንጻር በጣም prototype ያልናቸውን ነገሮች፣ ለምሳሌ በጤና ትምህርት ውስጥ አንድ ሰው በሚማርበት ሰዓት የተለያዩ የሰው ልጅ prototype መግዛት ላይችል ይችላል። የሰው body ሙሉ prototype ኡን የአንድን ሰው body የሚያሳይ አሻንጉሊት መግዛት ላይቻል ይችላል አይደለም። በዛ ጊዜ ምን ይጠቀማል ማለት ነው? Virtual reality ን በመጠቀም ምን ማድረግ ይቻላል? Augmented reality ን በመጠቀም ማሳየት ይቻላል ማለት ነው ለተማሪዎች። ስለዚህ ይሄ ከ cost አንጻር ብዙ ብዙ ነገር ይቀንስልናል ብለናል። እዚህ ላይ ግን ስንመጣ፣ D ላይ ስንመጣ navigation ይለናል። ይሄ በ transportation ውስጥ ያየነው ነው እንጂ በ education ውስጥ ያየነው ነገር አይደለም ማለት ነው። High retention ያልነው ትልቅ የሆነ ጉጉትና የማስታወስ ችሎታችን ለመጨመር ነው። Higher engagement በጣም ትልቅ የሆነ ጉጉትና ኑሮን ከትምህርቱ ጋር ፍላጎት እንዲኖረን ያደርጋል ነው። Interactive lesson የሚለው ደግሞ በጣም በ teacher ኦች እና በ student ኦች መሀል ትልቅ የሆነ መግባባት ይፈጠራል ማለት ነው። ስለዚህ D ላይ ያለው የ transportation ነው እንጂ የ education application አይደለም ማለት ነው። ስለዚህ navigation የሚለው የ D መልስ ይሆናል ማለት ነው። የአራተኛው መልስ D ነው። Number 5, which one of the following is not augmented reality device in medicine? ባለፈው እንደነገርኳችሁ እንግዲህ በ medicine sector ውስጥ ደግሞ ወይም በ health sector ውስጥ ያየነው ነገር ምንድን ነው? የተለያዩ ትልልቅ የሆኑ surgery ዎች የሚሰሩት በ augmented reality አማካኝነት ነው ብለናል። የተለያዩ ደግሞ በአሁን ጊዜ ደግሞ ምንድነው Google Lens የሚባለው አንድ ሰው በሚወጋበት ሰዓት ለምሳሌ የደም ስሩ ይስቱታል ብለናል ዶክተሮች። በትክክል የደም ስሩ ውስጥ መርፌውን ለማስገባት ምን ያስፈልገናል ማለት ነው? Augmented reality ያስፈልገናል ማለት ነው በዚህ ጊዜ። ስለዚህ እነዚህ ነገሮች በጣም ብዙ ጥቅም አላቸው ማለት ነው እነዚህ device ኦች augmented reality። ስለዚህ A ላይ ምን ይለናል? Handy ultrasound scanner ይለናል። Handy ultrasound scanner የሚለው እንግዲህ አልትራሳውንድ የሚጠቀምበት ነው። ለአልትራሳውንድ የምንጠቀምበት ማሽን ነው። ይሄ በጣም በ medicine ውስጥ ትልቅ ጥቅም ያለው ነው ማለት ነው። Eye decide apps ይለናል። እንግዲህ በአይናችን የልብ ምታችን መቆጣጠር፣ የደም ግፊታችን ማወቅ ይቻላል። ይሄ ምንድነው የ augmented reality በ medicine ውስጥ ያለው ትልቅ አበርክቶ ነው ማለት ነው። D ላይም AU GMEDS ይለናል። ይሄ በጣም famous የሆነ word ነው። እንደውም በእንትን ጊዜ የሚጠቀሙበት ነው። ይሄ ምንድነው ምን ልበላችሁ፣ በኦፕሬሽን ጊዜ የሚጠቀሙበት፣ manage ለማድረግ የሚጠቀሙበት ነው። C ላይ ስንመጣ ግን ምን ይለናል? Google Translator ይለናል። Google Translator ማለት ልክ online translator ብላችሁ search ብታደርጉ ጎግል ላይ የሆነ እንትን ይመጣላችኋል። የሆነ ቦርድ ይመጣላችሁና የምትፈልጉትን word አስገቡ ይላል። ለምሳሌ እንግሊዘኛ ከሆነ እንግሊዘኛ word እንድታስገቡ ያዛችኋል። ሌላ ደግሞ ከሌላ ቋንቋ ከእንግሊዘኛ ወደ አማርኛ፣ ከአማርኛ ወደ እንግሊዘኛ ብቻ ነው ሊሰራ የሚችል እንጂ ምንም አይነት ለ medicine የሚሆን application የለውም ማለት ነው። ስለዚህ Google Translator ምንድነው language translate ነው እንጂ የሚያደርግ ለ health ወይም የ health application አይደለም ማለት ነው። ስለዚህ የአምስተኛው መልስ C ነው። Number 6, blank is responsible for collecting data from real world and send them to the processing unit in augmented reality system ይለናል። እንግዲህ ሶስት አይነት እንትኖችን አይተናል ማለት ነው። እዚህ ላይ augmented reality ላይ የመጀመሪያው infrastructural tracker unit ያልነው ነው። ሁለተኛው ደግሞ sensing layer ብለናል። ሁለተኛውን ከዛ processing layer፣ ሁለተኛው processing layer ብለናል። ከሶስተኛው ደግሞ visual unit ያልነው ነው። ከነዚህ መካከል እንግዲህ ምንድን ነው infrastructural unit የምንለው ከ environment ኡ collect በማድረግ የተለያዩ data ዎችን ሊሆን ይችላል፣ information ኦችን ሊሆን ይችላል፣ collect አድርገን ወደ ምን እናስገባለን ማለት ነው፣ ወደ processing unit። ስለዚህ capture ማድረግ የምንችለው እና process ለማድረግ መጀመሪያ የምናስገባው ከ real world በምንድን ነው ማለት ነው፣ በ infrastructural unit ነው። ስለዚህ መልሱ C ነው። A ላይ ያለው visual unit ማለት ጨርሰን process ካደረግን በኋላ ለማሳየት ለ usage የምንጠቀምበት ነው። A ላይ የስድስተኛው መልስ A ይሆናል፣ የስድስተኛው መልስ C ይሆናል ማለት ነው። Number 7, Google Lens is best example of blank ይለናል። እንግዲህ Google Lens ቅድም Google Glass እንደነገርኳችሁ ቅድም እንግዲህ ምንድን ነው ጥቅሙ? እኛ ብዙ ጊዜ የምንጠቀምባቸው ለምሳሌ የተለያዩ ዶክተሮች ወደ ሰዎች እንትን ውስጥ መርፌዎችን ሲያስገቡ፣ ሰዎችን መርፌ ሲወጉ ማለት ነው። በዛ ጊዜ ምን ይፈጠራል ማለት ነው? ትክክለኛ የሆነ ቦታው ላይ አይወጉንም ማለት ነው። በዚህ ጊዜ ትልቅ የሆነ ህመም ይፈጠራል ወይም አደጋ ይፈጠራል ማለት ነው። ነገር ግን ይሄን ነገር ለማስቀረት በ augmented reality አማካኝነት ምን ተሰርቷል ማለት ነው? ትልቅ የሆነ እንትን ማድረግ ይቻላል። ለምሳሌ ዶክተሮች ከመውጋታቸው በፊት አንድን ሰው ቀድመው የደም ስሩ የት ላይ እንዳለ ማየት የሚችሉባት ማሽን ናት ይቺ Google Lens የምትባለው፣ Google Glass የምንላት። ስለዚህ A ላይ augmented reality ናት ይለናል። ይሄ augmented reality አይደለም። ምክንያቱም overlay ሳይሆን ምንድነው ሌላ virtual reality አለ። ከዛ በመቀጠል ደግሞ ምን አለ ማለት ነው? Real world የሚባለው ነገር እጃችን ላይ ያለው ነገር አለ። ስለዚህ ሁለቱ ነገሮች ምን አደረጉ? Coexist አድርገዋል ማለት ነው። ይሄ ምንድነው hybrid reality ያልነው ወይም mixed reality ያልነው ነው type ነው ማለት ነው። B ላይ ያለው virtual reality አይደለም። ምክንያቱም በ Google Lens Glass ጊዜ ምንም አይነት ምን አንጠቀም ማለት ነው፣ head mount display አንጠቀምም። ስለዚህ ይሄ ለ virtual reality አይሆንም ማለት ነው። ስለዚህ ሰባተኛው መልሱ B ነው። Number 8, which one of the following is the limitation of head mounted display ይለናል። እንግዲህ head mount display ያልናቸው አይናችን ላይ በመሰካት የምንጠቀምባቸው ምንድናቸው? መነጽሮች ናቸው ማለት ነው። Fully immersive ወደ ምንድነው ወደ virtual reality ወይም digital world ውስጥ እንድንገባ የሚያደርጉ ናቸው። ከነዚህ መካከል እንግዲህ እነዚህ ብዙ limitation አላቸው ብለናል። ከነዚህ መካከል የመጀመሪያው high price ነው። High price ያልነው ምንድን ነው? እነዚህ በጣም ውድ ነገሮች ናቸው ብለናል። በቀላሉ መግዛት የምንችላቸው ነገሮች አይደሉም። ስለዚህ በቀላሉ አይገኙም፣ high price ናቸው ብለናል። ሌላው ደግሞ ergonomic ነው። Ergonomic ያልነው እንግዲህ ምንድን ነው?
እዚህ ላይ ፊታችን ላይ ልክ እንደ ሄልሜት ነው የምናደርጋቸው። እንደ ሄልሜት ካደረግናቸው በኋላ ለእኛ ነጻነት አይሰጡንም፣ ምቾት አይሰጡንም ማለት ነው። ስለዚህ ከ ergonomic ወይም ከምቾት አንጻር ትልቅ የሆነ limitation አለባቸው ማለት ነው። ሌላው low mobility ነው። እንግዲህ እንደነገርኳችሁ virtual reality ን ስንጠቀም ወይም head mount display ን ስንጠቀም ከ PC ወይም ከኮምፒውተር መሰካት አለበት ብለናል። Head mount display በ wire ስለሚሰራ ማለት ነው። ስለዚህ እንደፈለግን ይዘን መንቀሳቀስ አንችልም። ይሄ ደግሞ ምን ያስብለዋል? Low mobility ያስብለዋል ማለት ነው። ስለዚህ A ም B C ም ሶስቱ ምንድን ናቸው? የ head mount display ወይም HMD limitation ኖች ናቸው። ስለዚህ መልስ የሚሆነው all D የሚለው መልስ ይሆናል ማለት ነው። የስምንተኛው መልስ D ነው። Number 9, a type of technology in the user are visually isolated from real environment ይለናል። ይሄ ማለት ምን ማለት ነው? Fully immersive የሆነው የ type የትኛው ነው ነው የሚለን። ከነዚህ መካከል እንግዲህ ከሶስቱ መካከል fully immersive ወይም ከ real world environment ጋር የተለያየው isolate የሆነው የትኛው ነው ይለናል። A ላይ augmented reality። Augmented reality እንግዲህ ምን ማለት ነው? Computer generated image ን መደረብ ነው ብለናል። Overlay ማድረግ ነው ብለናል። Mixed reality ደግሞ coexist ማድረግ ነው። Real world እና ምን ላይ ያሉትን ከ real world እና ከ virtual world ጋር ያለውን ነገር ምን ማድረግ ነው? Coexist ማድረግ ነው ብለናል። ነገር ግን እዚህ ላይ የሚለን ምንድነው? Isolated from real world environment ነው የሚለን። ይሄ ምን ማለት ነው? Fully immersive የሆነው virtual reality ነው ማለት ነው። ፈጽሞ ከዚህ ዓለም ምንም ነገር የማናይበት system ምን ይባላል? Virtual reality ይባላል። የዘጠነኛው መልስ C ይሆናል። Number 10, which augmented reality system architecture is designed for displaying the result? እንደነገርኳችሁ እንግዲህ ሶስት አይነት type ኦች አሉ ብለናል። ከእነዚህ መካከል እንግዲህ ሶስት አይነት architecture የምንላቸው ነገሮች አሉ። የመጀመሪያው visual infrastructural unit ነው። ሌላኛው ደግሞ processing ነው፣ processing unit ነው። ከዛ ቀጥሎ visual unit ብለናል። እንግዲህ visual unit ላይ ምንድን ነው? Infrastructure ላይ ያስገባነውን input processing ላይ process ካደረግን በኋላ መጨረሻ ላይ result ኡ ምን ላይ ይወጣል ማለት ነው? Visual unit ላይ በሁለት አይነት መንገድ ይወጣልናል። Video see-through እና optical see-through ብለን ያየናቸው ማለት ነው። Closed እና open እያልን ያየናቸው። ስለዚህ የ10ኛው መልስ A ይሆናል ማለት ነው። መጨረሻ ላይ result ኡን የምናገኝበት infrastructure ላይ ያስገባነውን ከአካባቢው ከ environment ኡ ያስገባነውን data ከዛ በኋላ processing ላይ፣ ከዛ ደግሞ process ካደረግን በኋላ visual unit ላይ ውጤቱን ወይም result ኡን የምናገኝበት visual unit ይባላል። የ10ኛው መልስ A ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር ማለት ነው። ቪዲዮ እንደተመቻችሁ አልጠራጠርም። እናንተ ደግሞ ከዚህ የበለጠ በደንብ ማጥናት አለባችሁ ማለት ነው። እነዚህ እኔ ያሳየኋችሁ ጥያቄዎቹ በምን type እንደሚወጡ ነው። እናንተ ደግሞ በጣም በደንብ ማጥናት አለባችሁ። ቻናሉን subscribe አድርጉ፣ like አድርጉ። ስለተከታተላችሁ በጣም አመሰግናለሁ። Thank you.